እስኪ ምን እንደሚያመጣ እስኪ እናየዋለን። አሁን እስኪ ይንካት፣ እኔ ያለሁኝ አይደለ አጠገቧ ይድረስና የማደርገውን ነገር እኔ አደርጋለሁኝ። እንዴ በመጀመሪያ ወንድ ልጅ በመናገር አያምንም፣ በተግባር ነው የሚያምነው።
ሊያረግም አይችልም።
አይደለም ፍቅር፣ በቃ ወንድ ልጅ በመናገር በምናምን እንደ ሴት እንትን በማለት አይደለም ማመን ያለበት፣ በተግባር ነው። የምሬን ነው ፍቅር። እኔ እያለሁኝ ማለት ነው ወይ ድንገት እጁን ቢያነሳ ወይ ጫፍሽን ቢነካሽ የምሬ ነው ከኔ ጋር እንጋደላታለን ነው።
እሺ ከሱ ጋር ተደባደባችሁም አልተደባደባችሁም የኔና አንተ ነገር ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ ይለቅ የሁሉ ነገር።
የኔና አንቺ ነገር አላለቀም።
ምን ማለት ነው? ምን አንዴ አንዴ
አልፈልግም።
አይመለከትም።
እንዳትነካት።
እሺ አንዴ ወይኔ ጉዴ!
አንተ አይመለከትህም።
እርግጥ አታምኚም አንቺን ማሰቤን ርቀሽ ስለሄድሽ ረስተሽኝ እኔን አልጠላሽም ስላልወደድሽኝ ካሳብ እንድድን ብቻ ጠይቂኝ።
ሰላም family ዎች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን family ዎቻችን፣ የፍቅር ቤተሰቦች በያላችሁበት ሰላማችሁ ይብዛላችሁ ላለሁኝ። ዛሬም እንግዲህ በፍቅር ቤት መጥቻለሁኝ family ዎቻችን። ዛሬ የመጣንበት ነገር በቃ እኔ ከዚህ በኋላ ይሄ የመጨረሻ ቪዲዮአችን ይሆናል የኔና ፍቅር ማለት ነው። የመጨረሻ ቪዲዮአችን ምላችሁ የሆነ ተጨንቀን እንደዚህ የማይሆን ነገር ውስጥ እየገባን ምናምን አንመጣም። ከዚህ በኋላ መጀመሪያ እንደነበረን ነገር relax ያደረግን ቪዲዮ መስራት ካለብን እንሰራለን። ለምን እሷም አሁን ላይ ያለችበት ሁኔታ በጣም ይደብራል፣ እኔም እንደዛው። ትናንትና አይታችኋል እየተፈጠረ የነበረውን ነገር። ስለዚህ ፍቅር ትናንትና ማታ ብዙ አይነት text ኦች እየደረሷት ነበረ፣ በማ በኩል በፈዋድ በኩል ማለት ነው። ስለዚህ ብዙ ማስፈራሪያም እየደረሰባት ነው። ስለዚህ እቺ ልጅ አለ ፍላጎቷ የሆነ ነገር ማድረግ አትችልም፣ በቃ በፍላጎቷ እንጂ ማለት ነው። እና ትናንትና እያወራችን ነበር ከማታ ጀምሮ ማለት ነው፣ እያለቀሰች ምናምን። በዚህ መሀል ማነው እየተጎዳ ያለው? ፍቅር ነች። እሷ ምን ጥፋት ያጠፋችው ጥፋት የለም። ስለዚህ ፉአድ መጀመሪያ አገናኝም ብሏት ነበር እኔን። እስኪ ዛሬ ምን እንደሚያመጣ ዋለኝ እንገናኛለን። አለቀ። ላገኘውም ነው ዛሬ የመጣሁት ማለት ነው። ግን ደግሞ በመሀል እቺ መጎዳት የለባትም እንደኔ ማለት ነው። አለቀ። ትናንትና እንደዛ ነገሮችን ለማስተካከል ብላ ሩታ መጣች። ግን ደግሞ ምንም ሰላማችንን ልትሰጠን አልቻለችም። እሷም መረጋጋት አልቻለችም። እሺ ብዬ ታውኩት። ማታ ገባሁኝ ወደ ቤት። ግን እቤት ትሄዳለች ብዬ አስቤ ነበር። ቤትም የመጣችው ነገር የለም። እኔ ጋር አላደረችም እሷም። ስለዚህ እኔ በዚህ ሰዓት ምን አይነት ሀሳብ እንዳለኝ ታውቃላችሁ? በቃ relax ሆኜ ለመጀመሪያው እኔና ፍቅር እየሰራን እንደነበረው ቪዲዮ እንሰራላችኋለን። ሩታም የፈለገችውን ቪዲዮ ትስራ፣ ፉአድም የፈለገውን ቪዲዮ መስራት ይችላል። ሲመጣም እንደዚሁ ነው የምለው። እንዴ እቺ ትበር እንዴ በመሀል ለምን ትጨናነቃለች? ይሄ ነው ፍቅር። የምትጨምሪው ነገር አለሽ? ማታ የተላከልሽንም text ኦች በሙሉ ንገሪያቸው ለ audience ኦችሽ።
ያው ብዙ ማስፈራሪያና ዛቻ እየደረሰብኝ ያው እኔና እሱ እንደዚህ የምንደርስ ልጆች አልነበርንም፣ ግን ያው እንዴት እንደምል አላውቅም። ትላንትና እሷም ካለችው አንጻር እኔ ባላገኛት ደስ ይለኝ ነበር፣ ግን በጣም
ለሱ ይቅርታ በቃ አስሬ ፍቅር
አይደለም እሱን ነገር ተው። እሺ እኮ ጨረስን እኮ እሱን ነገር።
እንዴ ትናንትና በቃ ይቅርታ አልኩሽ እኮ በቃ
አይ ለእሷም ለእሱም መልእክት ለማስተላለፍ ነው። እና እሷም በዛቻ እሱም በዛቻ ምንም አያመጡም። ምክንያቱም ይሄ እነሱም የራሳቸውን life ነው፣ እኛም የራሳችንን life ነው። እና እኛ ጋር ደግሞ ሌላ negative ነገር ምናምን ለእነሱ አላልናቸውም። እነሱ ናቸው እኛ ጋር ወቀሳ እያመጡ ያሉት። እና ይሄን ነገር ደግሞ በጠረጴዛው ዙሪያ ቪዲዮም ባይኖር ችግር የለም እኮ፣ ያለ ቪዲዮም እኛም ማውራት ይችሉ ነበር። እኛም እነሱን ለማውራት ሞክረን ነበር ለየግል ማለት ነው። እና እነሱ ይሄን ነገር አልፈለጉትም። ከጊዜ ወደ ጊዜ ሰው በሚላቸው ነገር ነው ከኛ ጋር የሆነ እንትን ግጭት ለመፍጠር የሚሞክሩት ማለት ነው። እና ይሄንን ነገር እኔ በስልክም በምንም ነግሬዋለሁ። ባለፈውም ለአብርሽ ነግሬዋለሁ። ሁለታችንም ማግኘት ይፈልጋል እናገኘው ወይ ሲል አይ ሲል በቃ ተውኩት። እኔም ሩታንም አገኘናት። ሩታን ካገኘናት በኋላ ይሄን
ማግኘት አልፈልግም እኮ ብላ ማለት ነው family ዎቻችን በግድ ነው እያስገደዳት ያለው ይሄ ልጅ ማለት ነው። ስለዚህ ሌላ በግዳጅ ለምንድን ነው ይሄ ነገር የሚያደርገው እንዴ? እኔ ማግኘት አልፈልግም አልኩኝ አይደለ? ስለዚህ ሁለታችሁንም ማግኘት ፈልጋለሁ ነው እሱም እያለ ያለው እንዴ።
ያው እኔና ሩታ ጋር እንዳለው ነገር እናንተ ጋር እንዲፈጠር አልፈልግም። ማውራት ከቻላችሁ አይደለማ ማውራት ከቻላችሁ በስነ ስርዓት ነው አውርታችሁ እንድፈቱ የምፈልገው።
በሰላማዊ መንገድ ማውራ ሰው ነኝ፣ ገባሽ?
ግን ሌላ ነገር አስከትላለሁ ካለ እኔ የማደርገውን ነገር አውቃለሁ። በጸባይ በስነ ስርዓት ከዚህ በኋላ ከህይወታችን ውጣ ነው የምለው። አለቀ በቃ።
እኮ በቃ ማድረግ የምንፈልገውን ነገር ሌላም ነገር ሊያደርጉ ካሰቡ በትክክል ነው እንጂ በጭቅጭቅ እንደማናምን አስረግጠን እንነግራቸዋለን። ሲቀጥል ደግሞ ያው አንተ ማታ ካልከኝ ነገር ውልፍት እንዳትል፣ ሀሳብህን እንዳትቀይር።
አልቀይርም፣ ችግር የለውም።
በቃ ማለት ሁሉን ነገር step by step ነው ማድረግ ያለብን እና እሱም ሲመጣ የምንነግረው ነገር ይሄ ነው፣ ለእናንተ የምንንገራችሁ ብለን ነው። እና ያው ሩታን ቪዲዮ ልታዩ ትችላለች። መልሳችን ይሄ ነው። በቃ ለሁላችሁም እንዳጠቃላይ ይሄ ነው መልሳችን እና እንጠብቀውና የሚፈጠረውን አንድ ላይ እናያለን።
ሌላው family ዎቻችን ያልነገርኳችሁ ነገር ምንድነው? እዚህ ጋር እቺ ልጅ አንድ ነገር ማመን ያለባችሁ ነገር ምንም የጀመረችው ነገር የለም። አለቀ። ስለዚህ ከኔም ጋር ይሄን ምንም የሄደችው መንገድ ያህል የለም። ሰው ግን በተለያየ ነገር ነው እያጋነነ እያወራም ያለው፣ በእኔና እሷ ዙሪያ ብዙ ነገር እየተወራም ያለው ማለት ነው። ምንም የተፈጠረ ነገር የለም በመሃላችን ማለት ነው። በቃ just አብረን ሆነን ምን ችግር አለ? አለቀ በቃ።
እንዴ እኔ ከገረመኝ ነገር በሰላማዊ መንገድ እህት ወንድም እንዲህ ጓደኛሞች best መሆን ትችላላችሁ ብላችሁ ያስታረቃችሁ እናንተ ናችሁ። ግን እሷም እንደዚህ ከተጣላች በኋላ በእኔ ደፈደፈች። እሱም ደግሞ ገና ለገና ቪዲዮን ስላየው ብቻ ወደ ድሮ ተመልሰሻል ማለት ምን ማለት ነው? ወይስ እናንተ ሳትኖሩ እኛ መገናኘት አንችልም ነው? እኔ ግራ በጣም ያጋባችሁ ነገር
ሲቀጥል ማለት ነው ፍቅር ለአንቺ ቦታ የለውም ልጁ። እኔ ለምን ግልጹን አልነግርሽም? ቦታ ቢኖረው በዚህ ልክ አንቺ እንደዚህ እስክትሆኝ ድረስ ሊያወራሽ አይችልም። ሌላው ደግሞ family ዎቻችን ከመቼ ጀምሮ ነው ወንድ ልጅ ሴት ልጅ ማስፈራራት የጀመረው? ይሄ በቃ የወረደ አእምሮ ያለው ሰው ቢሆን ነው እንጂ በዚህ ልክ ሴት ልጅ ማስፈራራት። እኔ ሩታን ከፈለኩኝ መናገር ያለብኝን ነገር በግልጽ እናገራታለሁ እንጂ ላግኝሽ የሆነ ነገር ምናምን እስኪ ምን እንደሚያመጣ እስኪ እናየዋለን። አሁን እስኪ ይንካት፣ እኔ ያለሁኝ አይደለ አጠገቧ ይድረስና የማደርገውን ነገር እኔ አደርጋለሁኝ። እንዴ በመጀመሪያ ወንድ ልጅ በመናገር አያምንም፣ በተግባር ነው የሚያምነው።
ሊያረግም አይችልም።
አይደለም ፍቅር፣ በቃ ወንድ ልጅ በመናገር በምናምን እንደ ሴት እንትን በማለት አይደለም ማመን ያለበት፣ በተግባር ነው። የምሬን ነው ፍቅር። እኔ እያለሁኝ ማለት ነው ወይ ድንገት እጁን ቢያነሳ ወይ ጫፍሽን ቢነካሽ የምሬ ነው ከኔ ጋር እንጋደላታለን ነው እዚህ ነግሬሻለሁኝ። ያኔ ደግሞ ለማስቆም እንዳትሞክሪ። በቃ በጸባይ ሊያወራኝ ከፈለገ በጸባይ ይምጣ ያውራኝ።
ከዛ በተጨማሪ እኔ ካሁኑ አንተ በጣም እንትን ስሜታዊ እየሆንክ ነው።
እና እኔ ስሜታዊ ሆኜ አይደለም፣ text ኡን ካየሁ በኋላ ነው እንደዛ የሆንኩት። እንዴት ቆይ እንደዚህ ይባላል? ቆይ እንደዚህ ይባላል? ቆይ አንቺ እራስሽ
እኔ ለማንም ደግፌ ሳይሆን በቃ እነሱ ንዴት ላይ ስለሆኑ ያን ነገር ሊሉ ይችላሉ። ግን አሁን መጥተው የሚያወሩት ነገር ነው ወሳኙ ነገር እንጂ ስለ text ኡም ስለሌላው ነገር ተው በቃ። አሁን መጥተው ስለሚያወራ ነገር ነው።
ሴት ልጅ ሆነሽ እንደዛ ማውራቱ ተገቢ አይደለም። በቃ በአጠቃላይ ማለት እንደሚያስከስሰው አታውቂም እንዴ? አግብቶሻል? አብራችሁ ነው የምትኖሩት?
አይደለም።
በቃ አለቀ በቃ። ስለዚህ መብት አለሽ፣ የፈለግሽውን ነገር የመሆን መብት አለሽ። እንዴ ታስረሽ በግድ ነው? እኔ አሁን አሁን ማለት ነው family ዎቻችን እየመሰለኝ ያለው አስገድዷት የሆነ አብረን እንሁን አብረን እንስራ ወይንም ፍቅረኛሞች እንሁን ምናምን ያላት አይነት ነገር እየመሰለኝ ነው ልጁ ማለት ነው። በዚህ ልክ የሰው ልጅ እንደዚህ አይነት ነገር ሊያወራ አይችልም በአጠቃላይ ማለት ነው። እና family ዎቻችን የኔ አመለካከት ነው ዛሬ የነገርኳችሁ ማለት ነው። እና እኔ በእንደዚህ አላምንም። በመነጋገር የሆነ ነገር መፍታት ካለብን በመነጋገር እንፈታለን እንጂ በዚህ ልክ ሰው ኧረ በስመ አብ የሚመስለው እኮ ማለት ነው አግብቷት ምን ብሎ አንድ ቤት ውስጥ የሚኖሩ ምናምን ነው በቃ የሚመስለው ማለት ነው። እኔ ራሱ ሩታን በዚህ ልክ አልናገራትም። አይደለም ገና ፍቅረኛውም ፍቅረኛ መሆናቸው ላልታወቁ ነገር እንደዚህ መናገሩ አስፈላጊ ነው ብዬ አላስብም። ስለዚህ family ዎቻችን ትንሽ ደቂቃ እንታገሰዋለን የሚለውን ነገር እንሰማለን። እኔ በጸባይ ነው ላወራው የምፈልገው፣ በጸባይ የሚያወራኝ ከሆነ ማለት ነው።
ምንም ቢያወራኝ ዝም ብለን እንሰማውና እንትን እንላለን። አብርሃም
No እኔ ፍቅር እኔ በጸባይ ምናምን ምናምን በቃ
የባሰ ማጋጋል ነው ነገራቶችን በቃ ዝም ብለን እንሰማዋለን። መልስ ነው መስጠት።
ምን ያመጣል ብለሽ ነው?
ምንድነው? ምንም አያመጣም።
አለቀ በቃ ከልክ አያልፍም።
እኮ ስለ
ማንም ሰው ከልኩ አያልፍም
እኮ ማንም ሰው ከልኩ አያልፍም። አብርሃም ተረጋግተህ ስማኝ። እኔ እኮ እንዳንተ ሳይሰማኝ ቀርቶ ሳይሆን ለመረጋጋት ራሴን እንትን እያልኩ ነው
እኮ። እንዲነካሽ አልፈልግም በአጠቃላይ ማለት ነው። ተረዳሽኛ? አለፍላጎትሽ ምንም ነገር እንትን እንዲል አልፈልግም። ትንሽ ደቂቃ እንታገሰው፣ ነግረሽዋል። እዚህ ግቢ እንደሆነ እንጠብቀዋለን። እሺ ይልሽና
የኔ ናት የኔ ናት የኔ ናት አልሰጥም።
የኔ ናት አልሰጥም፣ የኔ ናት ተውልኝ፣ አይኔን ብርሃኔን እሷ ናት እንኮብኝ።
የምሬን ነው ፍቅር፣ እኔ ምንም ነገር እንደማልሰማው አዋቂ።
ያው በቃ ዝም ብለን እናዳምጠውና የሚለውን ያውራ።
ማለት ካሜራ ስለማልፈልግ ከካሜራ ውጭ ነው ላወራችሁ የመጣሁት እና ካሜራውን አጥፉ።
ካሜራውን አናጠፋም።
እሺ አንዴ ሌላ ነገር አይደለም። ካሜራ ይጥፋና ከካሜራ
ካሜራው እንደጠፋው አስበው በቃ።
አንዴ እሺ።
ከበደ እንዴ እንዳው መፍራት የነበረብን አይጠፋም። ካሜራውን ካጠፋው ደግሞ አታወራትም። ይዣት እሄዳለሁ።
አንተ ወንድ ከሆንክ እኔ ካሜራ አጥፍተህ እንድትወረኝ
No፣ እኔ ካሜራ አላጠፋም። No፣ እንዳታጠፋው፣ እንዳታጠፋው።
እሺ አንዴ እኔ አንዴ አንተ እንዳታወረኝ አንቺ ከካሜራ ማለት ነግሬሻለሁ።
አንድ ነገር ልንገርህ አይደል? ልንገርህ።
ካሜራ ይዘሽ አይደለም እንድትጠብቂኝ የምፈልገው።
እኔ ደግሞ እንደምጠብቅህ ነግሬሃለሁ።
ነግራችሁኛል። ግን አንቺን ሲጀመር ማውራት አልፈልግም። አንቺን ፈልጌ እንዳልቀጠርኩሽ ታውቂያለሽ። ስለዚህ
እሷ ካልፈለካት እኔ እናንተ እናውራ፣ እሷ ትውጣ ከዚህ ጋር። እዚህ ጋር ምንም
ትወጣለች። አንዴ ካሜራውን አጥፋ እናውራኝ።
እኔ ካሜራውን አላጠፋውም።
ሌላ ነገር ነው የሚከተለው።
ካሜራው ኖረ አልኖረ ምንድን ነው ችግሩ?
ባይዜ ሁለታችሁም ሌላ ነገር ነው የሚከተላችሁ።
ኧረ በስመ አብ ፍቅር።
እኔ ሌላ ነገር ውስጥ አትክተቱኝ አብርሃም።
እኔ ልንገርህ አይደል፣ እንዳታጠፋው ካሜራውን፣ ምንም ነገር እንዳታጠፋው። አይጠፋም ካሜራውን። ግልጹን ለምን ነገር
እንዳታጠፋው፣ ዝቅ ራሱ እንዳታደርገው። እሺ።
ሌላ ነገር እኔ
ይሄ ቪዲዮ ይጫናል እሷ ቻናል ላይ፣ ከዛ የሚያየው audience ያየዋል።
ማናችሁም ላይ
ምን ነው ፈራ እንዴ? እንደውም እኮ እኛ ነበር እንትን ማለት የነበረብን።
እኮ ስለፈራ መሰለኝ ካሜራ ይዘህ የጠበቀኝ።
ስለዚህ No፣ ምንም አይመጣም።
የምታዳምጠኝ ከሆነ ይኸው ሌላ ነገር ነው የሚከተላችሁ። ካሜራውን አጥፉልኝና
ፍቅር አናግረኝ። እኔ ከዚህ በላይ ልታገሰው አልችልም።
አንተን ፈልጌ ነው የመጣሁት ሲጀምር።
እኮ እኔን ከፈለከኝ ማለት ነው።
እኮ
ይኸውልህ አይደለም በቃ ስለ ካሜራ ተወው።
እንድትወሪኝ አልፈልግም። እንድትወሪኝ አልፈልግም። ሌላ ነገር ማለት አንተ ወንድ ከሆንክ፣ እውነት ወንድ ከሆንክ ካሜራ አጥፋ እናወራኝ።
ዝቅ አድርገው፣ ዝቅ አድርገው፣ ካሜራውን ዝቅ አድርገው። No፣ የሚያመጣውን ነገር ያለው ችግር የለውም።
ያጥፋው።
ይኸው አውራ። እሺ፣ ማውራት የምፈልገው ነገር ዝቅ አድርገው።
እኔ ለአንተ ይጥፋ። ለምን ዝቅ አይደለም?
እሺ፣ ማውራት የፈለከው ነገር አውራ። እሺ፣ ቀጥል።
አጥፉ፣ ካሜራውን አጥፉና በስነ ስርዓት አናግሩኝ።
ቀጥል።
ይኸውልህ አንተ እኔ ብዙ ጥሪ ያለው አንተን ላገኝ ልታገኘኝ ፍቃደኛ አይደለም። እንደው እንደ ልጅ ብታወራኝ ደስ ይለኝ ነበር። እያደረክ ያለህ እኮ የለህ ነው ይሄን ሁሉ ማለት ይሄን ሁሉ ጉዞ መጓዝ የፈለክ
እሺ፣ ጨረስክ? አሁን ልንገርህ አይደለ፣ በመጀመሪያ ደረጃ ማንንም ምንም አድርገህ ልትናገር አትችልም። ሲቀጥል አንተ ደግሞ ማለት ነው
እኔ ከመናገር በላይ ይኸውልህ አሁን ላደርግ ያሰብኩትን ነገር ካሜራ አጥፍታችሁ ላሳያችሁ።
ምንም ልታደርግ አትችልም።
እኔ እኮ ካሜራ ይጥፋ።
እንዴ አወረድኩልህ እኮ ካሜራ።
እኔ የምሬን ነው ማለት አትንገረኝ።
እኔ ልንገርህ አይደል፣ ምንም አታመጣም።
እኔ አንተ ምንም
ምንም እንደማታመጣ ልንገርህ አይደል፣ ጠፍቶልሃል ካሜራው።
እኔ ካሜራውን አጥፉ።
ምንም በካሜራ አታሳብ። ጠፍቶልሃል ካሜራው።
እሺ አንቺ ሂጂ ከዚህ ጋር።
ለምን ነው የምትሄደው? እሷ አትሄድም።
የምሄደው? አልሄድም።
እኔ አንተን ነው የምፈልገው።
ሰማኛለህ? ከዚህ በኋላ ፍቅር እንድትናገራት አልፈልግም።
አንተን ነው የምፈልገው።
እሷን እንድትናገራት አልፈልግም። አንድ ነገር ካወራሃት ማለት ነው ትጣላኛለህ ነው ከኔ ጋር። ምንም ነገር እንድታወራት አልፈልግም።
እሺ ባይዜ ዛሬ አንተን ነው የምፈልገው።
ካሜራውን ከፍ አድርገው፣ ከፍ አድርገው። ለምንድን ነው ዝቅ ያደረከው? ለምንድን ነው?
ሰማኛለህ?
ምንድን ነው?
ዛሬ እኔ አንተን ነው የፈለግኩት።
Okay ፈለክኝ። ምን ልታመጣብኝ?
የማመጣው
እኔ የልብሴን ጫፍ አትነካም። እስኪ ንካኝ።
እኔ አሳያለሁ አንተ አንቺ ብትሄጂ ደስ ይለናል። ሲጀመር ሂጂ።
ለምንድን ነው የምትሄደው?
ማውራት ካለባችሁ በእኔ ይሄ ነገር እኔ ያለሁበት አይደለ? እኔ እስካለሁበት ድረስ ደግሞ እያንዳንዱ ነገር እኔ እያለሁ ነው የሚሆነው። ገባ?
አብርሃም እኔን ማውራት ትችላለህ?
ወንድሜ ወንድ ልጅ አይፎክርም። ገባ? ምንም ነገር እንደማታመጣ እየነገርኩ ነው። እስኪ ማምጣት የፈለከውን ነገር አምጣ። ሲቀጥል አንድ ነገር ልንገርህ። እቺ ልጅ በመነጋገር ታምናለህ? ቆይ አንድ ነገር ልንገርህ። በመነጋገር ታምናለህ?
በመነጋገር ብታምን
ታምናለህ አታምንም? በቃ ይሄንን ብቻ ንገረኝ። በመነጋገር ካመንክ አናግርሃለሁ፣ አሊያም ትተንህ እንሄዳለን። በመነጋገር ታምናለህ አታምንም?
እኔ በደንብ ነው በደንብ ነው።
በንግግር ታምናለህ አይደል? እሺ አዳምጠኝ፣ አዳምጠኝ። ቆይ እሺ አመት አላወራም። አንዴ አዳምጠኝ። ማውራት የፈለከውን ነገር ታወራለህ። እሺ እቺ ልጅ በመሀል እየተጎዳች ነው ያለችው። እኔ ደግሞ እንድትጎዳ አልፈልግም።
አንተም ብቻ ሳትሆን እኔም እንድትጎዳ አልፈልግም።
እሺ ቆይ ልቀጥልልህ። ከዛም በኋላ ደግሞ አለፍላጎቷ ምንም አይነት ነገር ልታስገድዳት አትችልም።
ባይዜ
በህይወቷ ላይ ደግሞ ማለት ነው ኃላፊነት የለህም አንተ፣ ወይንም ደግሞ ፍቃድ የለህም።
አትነግረኝም አንተ።
ቀጥል። እሺ አሁን ማውራት ትችላለህ።
ማለት እሱ የመናገር መብት ያላት ፍቅር ናት።
ማውራት ትችላለህ። ቀጥል።
ገብቷል።
እሷማ አልሰማ እኮ
አንተ እንዲህ አይነት ንግግር እንድትናገረኝ አልፈልግም።
ቀጥል።
ገብቷል።
ልስማህ፣ ቀጥል።
እኔ ብዙ ነገር አደርጋለሁ ማለት የማድረግ አቅሙ ስላለኝ አቅም እንዳለህ እያሰብክ ከሆነ አቅም እንዳለህ እያሰብክ ከሆነ አትሳሳት። እኔ ዛሬ እዚህ ብዙ ነገር አደርጋለሁ አንተን ማለት ነው።
እሺ ዛቻው ምናምን አስረዳን።
ስማኝ እንዴ እሺ ስማኝ፣ እኔ እዚህ ብዙ ነገር
ልታወራን የፈለግከው ነገር እንዴ ለኔ የምትቆረቆርልኝ የምታስብልኝ ከሆነ እኮ ገና ለገና ከሱ ጋር እንዳየኸኝ አጠረጥረኝም ነበር። ገባ?
እሺ እያንዳንዱን ነገር ልታስረዳኝ ፈቃደኛ ነህ? እያንዳንዱ
ለምን? እስኪ ለምሳሌ ንገረኝ።
አዎ ፈቃደኛ ነህ? ምንም
እኔ ምንም ችግር የለብኝም። Okay ቀጥል።
ፍቅረኛ ናት አይደል?
አላቅም እኔ ፍቅረኛህም እንደሆነች እኔ ቪዲዮ ትሰራላችሁ ምናምን እንደ ማንኛውም ሰው ሌላ ነገር አላቅም እንዳላችሁ አላቅም። እኔ ፍቅረኛ
የምሩ ነው እያወራኝ ያለው እንደዚህ?
የምሬን ነው። እሷም ከነገረችኝ አንፃር ነው።
ጠይቅና እንትን እኔ አጠቃለን ለሁለት እንመልስልሃለን።
አዎ ቀጥል።
እሺ አንዴ ሂጂና እኔ እሱን አወራዋለሁ። ማለት
እሷ አትሄድም፣ እዚሁ አውራ። Normal ነው። ለምን መሰለህ እሷ ማታውቀውን ነገር ልታወራኝ ስለምትችል አንተ እሷ የምታውቀውን ነገር አውራኝ። ቀጥል።
ትሰማኛለህ? ፍቅረኛ እንደሆነች ታውቃለህ።
እሺ ይሁንልህ። እሺ ነች
ይሁንልህ ምናምን ነገር አይደለም።
እሺ ደስ ይበልህ
እኮ
ነበረን
ነበረን፣ ያው እየነገረችን ነበረን። እሺ okay በቃ አንዳውም አስተካከልሽለት አንቺ። አመሰግናለሁ። ነበራችሁ። እሺ
ማለት ክብሬን የተጋፋው አንተ ነህ፣ እሷ
እሺ ነበራችሁ። እሺ okay ምን እናድርግሽ?
አሁን ልወስዳት ነው የመጣሁት።
እሺ በመጀመሪያ
ምን ማለት ነው? እኔ የምትወስደኝ እቃ ማንቆርቆሪያ ነኝ እንዴ?
ልወስዳት ነው የመጣሁት።
እየመለሰችልህ እኮ ነው። አልሄድም እያለች
እንደማይመለከት ላሳየህ ነው የመጣሁት። ባይዜ
እሺ አንድ ነገር ልንገርህ፣ በፍቅር ህይወት ላይ አንተ የመወሰን ምንም ፍላጎት አይደለም። አንተ ማለት ነው እኔ እንትን የለኝም፣ አቅም የለኝም።
ማነህ አንተ?
እሱን እሷም ትነግራለች።
ማነህ? ምንድነህ? አብርሃም ንገረኝ እኮ ማነህ?
አትጠጋኝ አትጠጋኝ፣ ብዙ ርቀህ አውራኝ።
ምንድነህ? አብርሃም እኔ እኮ እንዳነካኝ
ርቀህ አውራኝ
እሺ፣ አሁን ሌላ ነገር አትፍጠሩ።
እንዳ ስማኝ፣
አንዴ ካሜራውን ዝቅ አድርገው፣ ዝቅ አድርገው፣
ርቀህ አውራኝ።
ብዙ ነገር አደርጋለሁ። እሺ ዛሬ
አድርገህ ስለ ታደርገዋለህ። አንዴ ያውላችሁ፣ አንዴ እንደተማረ ሰው አውሩ
ርቀህ አውራኝ።
እኮ አንቺ ልኬን ነገርሽኝ እኮ አንቺ አሁን
እየነገርኩህ ነው። አንተ ስትነግረኝ አይሰማህም እንዴ? እያንዳንዱን ነገር እኔ አንተ የነገርከኝን ነው የምመልስልህ። ገባህ? አንዴ ያው ካሜራውን ቀና እንዲል አስደርገዋለሁ። በትክክል የምታወሩትን ነገር ታወራላችሁ። ሲቀጥል ደግሞ አንተ ያውልህ እኔ በጣም እንደምወድህ እንደማፈቅርህ እያወቅህ ገና ለገና ትደርብኛለች አትደርብኝም ምን ማለት ነው? ምን ነበር ነው። ስማኝ፣ ያውልህ ገና ለገና ከእሱ ጋር አንድ ቪዲዮ ስላየው ወጥተህ ቪዲዮ ላይ ምን እንዳልክ አንተም ታውቀዋለህ፣ እኔም አውቀዋለሁ፣ ሁሉም የሚያውቀው ነው፣ audience ሙሉ ማለት ነው።
እሺ
እና ምንድነው እኔ እንደ ጥፋተኛ አይተህ አሁን ላናግራችሁ እፈልጋለሁ ይዣት ልሄድ ነው ምናምን ሌላ ድራማ መፍጠር ለምን አስፈለገ?
Thank you በቃ ማለት ነበርን ነው እኔና አንቺ ፍቅረኛ ነው።
አዎ
አሁን አይደለም።
በቃ ምን ትፈልጋለሽ ከዚህ በላይ? አለቀ። ጨርሳለች።
በቃ እንተን ነው ፈልግ ማለት አንተን እፈልግ አንቺ
ፍቅር ነይ አንዴ ውጪ፣ ችግር የለውም።
ምን ማለት ነው?
እኔ አወራዋለሁ፣ ምንም አያመጣም። አዎ አወራዋለሁ። ሂጂ ውጪ።
አይ እኔ አልሄድም፣ እኔ አልሄድም። አብርሃም ይሄንን በቃ አልሄድም። መጨረስ ያለበት
ጨርሰሻል። አንቺ ከኔ ጋር ማለት ጨርሰሻል already።
በእኔና በአንተ ግንኙነት እሱ ምንም አላጠፋም። ሲቀጥል ደግሞ አንተ ለእኔ መጠየቅ ያለብህን ጠይቀኝ እንጂ እንዲህ አልቋል ተቋጭቷል ብለህ እንትን እንድትለኝ ግን በቃ ነበርን ነበርን ነው። ገባ?
በቃ አለቀ። አለ ያለፈ ታሪክ ነው እሱ።
ማለት
እሱ ያለፈ ታሪክ ነው። በቃ ደጋግመህ ሲጀመሩ አትውቀሳት ልጅቷን። እሺ እሺ ቀጥይ።
አንድ አይመለከተም። በዚህ እሺ ድጋሚ እንደዚህ አይነት ወሬ እንድትወረኝ አልፈልግም።
Okay ቀጥይ። እያወራችሁ እኮ ነው።
ገብቷል።
እያወራችሁ
አብራችሁ የፈለግኳችሁ ፍቅር ማለት ከዚህ በፊት አውቃለሁ ተሳስቻለሁ። ገብቶሻል። ከዚህ በፊት ብዙ ነገር አድርጌያለሁ፣ ብዙ ብዙ ተናግሬሻለሁ፣ ብዙ ደረጃ ላይ ደርሰናል። ግን ዛሬ እሱን ጥፋቴን አምኜና ከእሱ ጋር ያለሽን ነገር እንድታቆሚ ስለፈለግኩ ነው የመጣሁት።
ማታ እኮ እሱን ነገር ማውራት ትችል ነበር። ማታ ያሁሉ ነገር ለምን አስፈለገ? ጭራሽ ምንም ነገር እንዳላሳለፍን ፍቅረኛሞች እንዳልነበርን አድርገህ እኮ ነው የተናገርካቸው ንግግሮች። ግን ታውቃቸዋለህ አንተ።
እያንዳንዱን ነገር አውቃለሁ።
አውቀህ ነው ያደረግከው። ልቦና አውቆ መቼም ጠጥተህ ወይ ሰክረህ አይደለም አይደል? ያንን ነገር ጻፍክልኝ ያደረግከው ልቦና እያወቀ ነው። ገና ለገና ነገ ይቅርታ እላታለሁ በሚል ያኛውን ልቤ ላይ ጠባሳ ቀርቶ እንዲያልፍ ነው ሁሉ ነገር ተሽሮ በአንድ ላይ የምንሆን ነው የሚመስልህ።
እኔ ይኸውልሽ
እንዴ የመጀመሪያውን ስህተት ሳትታረም እንደገና ሁለተኛ ስህተት ምን ማለት ነው?
እኔ አንቺ ላይ እሱ መብት እንዲኖረው አልፈልግም።
ማንም መብት የለውም። እኔ ላይ
መብት እንዳለው ነበር እኔን ሲያወራኝ የነበረው።
ምን ማለት ነው? ማንም መብት የለውም። ተከራከረልኝ እንጂ መብት የለውም።
አሁን ስለአሁኑ አይደለም
ስለ እኔ ተጨንቆ ነው የተከራከረልኝ። ገባ?
ስለ አንቺ መጨነቅ እንደዛ አይደለም። እኔ ላይ ብዙ ዛቻ እየዛተ ነው አብርሃም። ገባሽ?
አንተስ እኔ ላይ ስትዝት ምንም አይመስልህም?
ለምንድነው ልትረጂኝ ፍቃደኛ ነሽ?
ምንድን ነው የምረዳ?
አንተ ለምንድን ነው እንደዛትከው የማታደርገው?
በቃ ፍላጎት ምንድን ነው? በአጠቃላይ ፍላጎት ምንድን ነው? ፍቅር ትሄጃለሽ ከእሱ ጋር አለቀ።
ፍላጎት እኔ
በቃ ችግር የለውም።
አንዴ እኔን አዳምጠኝ። ስለ አንተ ነው እያወራ ያለሁት።
No፣
እሷ አትሄድም አትሄድም የራሷ ውሳኔ ነው። እሺ አንዴ እንደዚህ አይነት ማለት እንደዚህ አታስገድዳት ልጅቷን። እሺ በስነ ስርዓት አውራኝ። እኔ እየዛትክብኝ ነበር፣ ብዙ እያስፈራራህ ነበር።
እሺ፣ ምን
ምንህን ተማምነህ ነው? ማንን ተማምነህ ነው የዛትከውን? እስቲ ዛሬ ላይ
እሺ፣ በመጀመሪያ audience ሌላ ነገር እንዳይመስላችሁ ልንገራችሁ፣ ዝቼብህ ሳይሆን ማለት ነው። ከዚህ በኋላ እንዳታስጨንቃት አያገባህም በእሷ ህይወት ብያለሁ። ምን ልታመጣ ነው?
ምን ልታመጣ?
አዎ።
ባይዜ ምናልባት አሁን ላይ ካሜራ ስላለ ነው በጣም ጥንቃቄ እያደረኩልህ ያለሁት።
ባይኖር ምን ታመጣ ነው?
ባይኖር ብዙ ነገር አደርጋለሁ።
እሺ ይኸው ካሜራውን ችግር የለውም ልንገርህ አይደለ?
ላሳይህ።
ከትንሽ ደቂቃ በኋላ እናጠፋልሃለን ካሜራ። ከዛ የምታመጣውን ነገር እናያለን።
እኮ አንተ ዝተህብኛል አይደል? እኔ ላይ ብዙ ዝተሃል አይደል?
ምናምን ምን ልታመጣ ነው? ዘር እዛ።
እሺ ዝተህብኛል አይደል?
Okay እሺ፣ ዝቼ ባሉ ደስ ይበል።
እሺ አድርገው ደስ ይበለኝ ሳይሆን ዝተህብኛል።
እሺ ያው ዝቼ
እኮ አንተ ወንድ ልጅ ከሆንክ ይኸው ዝተሃል። እስቲ እየዛትክ የነበረውን ነገር አሁን ላይ አይደል?
እኔ ምን
እኔ ግን እያንዳንዱን ነገር አሳያለሁ። ካሜራውን አጥፋልኝ፣ ካሜራውን አጥፋልኝ።
ዝቅ አድርጉለት። ኧረ በእግዚአብሔር ይሄ ልጅ ምን ሊያደርግ ነው? ዝቅ አድርግለት። አውርደው፣ አውርደው ካሜራውን አንዴ። እሺ ምን ይዘህ ነው? ምን ተማምነህ?
እኔ ምንም መያዝ አይጠበቅብኝም። አንተ ግን በጣም በሆነ ነገር እየተመካ ነበር።
ሀሳቧን
ስማኝ፣ እኔን አንዴ አስጨርሰኝ። እየዛትክብኝ ነበር። እኔ ላይ አውራኝ እንደዚህ
አንዴ አንዴ ቆይ አንዴ አንዴ አንዴ፣ እሺ ዞር በል ልቀቀው። እሺ
ልብሴን ልቀቀኝ።
እኔ ልብስህን ብዙ ነገር አደርጋለሁ። ስማኝ አንዴ ስማኝ፣ አትጩህብኝ።
ልቀቀው።
ልብስህን አልለቀውም። እየዛትክብኝ ነበር አይደል? የዛትከውን ነገር እንድታረግ እፈልጋለሁኝ።
ወይኔ ጉዴ ፈላ። እሺ አንዴ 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 ይኸውላችሁ
ምን አይነቱ ነው በእናታችሁ?
እሺ
አንዴ አብርሃም አንዴ አንዴ እባክህ አንዴ ላውራ።
ታውራ ዝም ብላ አትንጣጣ። አውሪ።
አቶ እንደዚህ አይነት መልስ አትመልስልኝ።
እሺ ልቀቀው። እሺ እሺ፣ በስነ ስርዓት እናውራ እንደ ትልቅ ሰው በቃ።
በስነ ስርዓት ማውራት ይኸውልህ
እኮ እንዴት አይበልህ። በስነ ስርዓት እናውራ።
ምን እንደተመካህ አውቃለሁኝ። እስቲ ዛሬ ላይ የተመካህበት ነገር እስቲ ዛሬ እኔ ካሰብኩት ነገር ያስተውኛል። እሺ እሱን ነው እንድታሳየኝ እኮ አይደለም።
እሺ እሺ አንዴ ዝም በል በቃ። ይኸውልህ ሁለታችሁም እንድታውቁት የምፈልገው ነገር በተለይ አንተ ማለት ነው፣ አንተ እዚች ጋር ወይ ስለተደባደብክ ወይ ትልቅ ነገር ምንም ነገር ስላረጋችሁ
አንዴ ዝም በይሽ። ብዙ ነገር ስለኔ ነግሮሽ ሊሆን ይችላል። ብዙ ነገር አልነገርኩሽም። እየዛተብኝ ነው፣ እያስፈራራኝ
እኔ ሁለታችሁንም ነገር አልሰማም። ማየውን ነገር ነው የማምነው። By the way ማንም ሰው በነገረኝ በወሬ አይደለም፣ ራሴ አይኔን ነው የማምነው።
እኮ ማሳየት እችላለሁ። By the way እያንዳንዱ ነገር ላሳይሽ
እኮ ያየሁትን ነው የማምነው። ስለዚህ አሁን እሱ ተረጋግቶ ሊያዳምጥክ ፈቃደኛ ነው።
ምናልባት አንቺ ስላለሽ ነው አንቺ ጋር የሆነ ነገር
በዚህ ነው እንትን የምትለው እኔ ስላለው አንተ መረጋጋት ነው።
አንቺ ጋር የሆነ ነገር ማሳየት ስለሚፈልግ ነው። ገብቶሻል? ብዙ ነገር እያለኝ ነው ከፍቅር ጋር አይመለከትህም።
አንዴ አንዴ በእናታችሁ በእናታችሁ በቃ ወይኔ እስቲ ሰውን
እሺ፣ አንዴ አንዴ ብቻ እንዳወራ ፍቀጂልኝ። አንዴ አንቺ ጋር የሆነ ነገር ማሳየት ይፈልጋል።
እሺ፣
ገባሽ? በጣም ብዙ ዝቶብኛል።
ምንም አላልኩትም።
እሺ አንዴ አንዴ ስማ፣ በመዛት በመዛት አንተ እኔ ላይ ዝተብኛል። ሲቀጥል ደግሞ ማንም ሆነ ማንም የኔን ህይወት ሊመራልኝ አይችልም። ገባ? እኔ እንደፈለግኩት ነው እና በፍላጎቴ ነው የምመራው። አንተ እስካሁን በእልህ በፍላጎት አንተ ጭንቅላትህ እንደመራ የፈለግከውን ስትናገር ፍቅር ምን ይሰማታል፣ ፍቅር እንደዚህ ትሆናለች ምንም አላልክም። ስቄ ስላሳለፍኩት ግን አንተ ራስህ እንደተጎጂ ያየክ አይደለ?
አሁን ማለት እንደ ጥፋተኛ እየተሰማት ራስሽን እንደ ጥፋተኛ እያይሽ አይደል?
አይደለም፣ መቼምም አላየምም። ጥፋተኛ በሆንኩበት ቦታ ላይ ነው ጥፋተኛ የምሆነው፣ ገባ እንጂ አንተ ባጠፋው ቦታ እኔ ጥፋተኛ አልሆንም። ሲቀጥል ደግሞ እሱን መሳደብ አትችልም፣ ምክንያቱም ለእኔ ስለወገነ ምናምን ሳይሆን ይኸውልህ
Okay፣ እሱ እኔን የፈለገውን ነገር ማድረግ ይችላል። እየዛተብኝ ነው
ብዙ እኔ ማድረግ አይችልም። አንተ ላይ ምንም ማድረግ አይችልም። እሱም አንተ ላይ ማድረግ አይችልም። ግን አንተ ይሄን እሱ ላይ መፎከር አትችልም።
እኔን እስከ ማሳገት ነው እየደረሰ ያለው። አዳምጪኝ፣ ልቀቃት አንዴ።
እሺ አንዴ አንዴ።
እሱ ማን ሆኖ ነው እኔን የሚያሳግተው?
በማን በምንድን ነው
ምን ስላለው ነው? ምን ስላለው ነው? ማን ስለሆነ ነው እሱ እኔን የሚያሳግተው?
ለምን የሚያሳግት?
ይኸው እኔ ብቻዬን ነው የመጣሁት። አሁን ላይ እሺ፣ የምታዳምጠኝ ከሆነ ብቻዬን ነው የመጣሁት። እስቲ አንተ ይዛት ከሆነ ሁሉ አድርግ፣ ወንድ ከሆንክ ማለት ነው። አንቺ ደግሞ ዝም ብለሽ እንጣጥ ዝም ብለሽ
በዛቻ እኮ ነው አንተ ማታ ላይ እኔ እኮ ስንት ነገር ብለኸኛል አይደል እንዴ? እኔ ስላላወራው ነው አንተ ስላወራክ ነው ወይ? ያንተ ነገር ምንም አይደለም። በሰው ሲሆን ነው የሚገነው ሁሉም ነገር።
አሁን አንቺ ጋር የተሻለ ሰው ለመሆን እየሞከረ ነው። ገብቶሻል አይደል?
ምንድነው?
አዳምጪኝ።
ምን አለክ? እሺ ምን አለ?
ብዙ ነገር ዝቶብኛል። እኔ እንደሚያሳግተኝና አዳምጪኝ።
እሺ ያሳግትሃለሁ ካልክ ያሳግትሃል።
እስቲ አሁን እኔ እኮ ወንድነቱን ላይ እኮ ነው የመጣሁት። አንተ እኔን የማሳገት አቅሙ ካለ ወንድ ነህ፣ ወንድ ነህ። እሱን ነው እንድታሳይኝ ፈልገው። አሁን አንቺ ጋር ስላስመሰለ ምናምን ነገር
ይኸውልህ፣ እሺ ከሱ ጋር ተደባደባችሁም አልተደባደባችሁም የኔና አንተ ነገር ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ ይለቅ የሁሉ ነገር።
የኔና አንቺ ነገር አላለቀም።
ምን ማለት ነው? ምን አንዴ አንዴ
አልፈልግም።
አይመለከትህም።
እንዳትነካት።
እሺ አንዴ ወይኔ ጉዴ ፈላ።
አንተ አይመለከትህም።
ወይኔ ወይኔ አንተ
ልቀቂኝ፣ ፍቅር ልቀቂኝ።
አረ በእናታችሁ በእናታችሁ ወይኔ ለምን እንደማይብ የምታስቡት በእግዚአብሔር እስቲ አንዴ
አሳየኝ። ወንድ ከሆንክ አንተ ወንድ ከሆንክ አሳየኝ። አልዛትክም።
አንዴ አብርሃም አብርሃም አንዴ
ልቀቅረሽ።
እሺ ዝታብኛል አይደል? አሳየኝ።
እሺ አብርሃም ለኔ ስትል ቁጭ በል በቃ ሂድ ሂድ። እሺ አንዴ ዞር በል እሺ ና እንዴ ላናግርህ።
ወንድ ነው።
እኔ ላናግርህ። እሺ
እሱ የሆነ ነገር ስላለው ምናምን ንብረቱን ተመክቶ እኔን ያሰግተኛል።
ምንድነው ንብረት ምንድነው?
ወንድ ነው እኔን ያሰግተኝ።
ምንድነው የሚተማመነው? አንተ በቃ ረጋ በል እስቲ አንዴ ተረጋግተህ እስቲ በቃ እንደ ትልቅ ሰው አውራ
እኮ እንደ ወንድ ልጅ ይኸውልሽ፣ እሱ አጠገቧ እንዳትደርስ ምናምን እያለ ማን ስለሆነ ነው እሱ?
እንዴ ድረስ እኮ ማናቸው አጠገቤ
ማን ስለሆነ ነው? ማን ስለሆንክ ነው? በሷ በአንቺ ህይወት የሚያዘው ማን ስለሆነ ነው?
ማንም አላዘዘም፣ በህይወቴ ማንም አላዘዘም። ሰማኛለህ?
ሁለተኛ አጠገቧ ማየት አልፈልግም። አንተን አጠገቧ ባይህ ምናምን እያለ እኮ ነው እየዛተብኝ
እሺ አንተ ስለሱ ትለው አይደል እንዴ? ስለዚህ
እኔ መብት አለኝ።
ምንም የለህም።
እኔ አንቺ ላይ መብት አለኝ።
እንዴት ነው የሚኖርህ? የለህም።
አንቺ ላይ መብት አለኝ።
የለህም።
በእርግጥ አታምኚም አንቺን ማሰቤን ርቀሽ ስለሄድሽ ረስተሽኝ እኔን አልጠላሽም ስላልወደድሽኝ ካሳብ እንድድን ብቻ ጠይቂኝ። ለእኔ ካለሽ መቼም አይቀርም ውደጂኝ ብዬ ሙጥኝ አልልም።
ለምንድን ነው የኔ ጭንቀት እዚች ጋር የማይታያችሁ እንዴ? ሁለታችሁም አንተ ለእኔ ስትል የሆነ ነገር ማድረግ የለብህም ነበር።
ልጁ ሲጀመር ማለት ነው ዝም ብሎ ነው ጉራ እየነፋብሽ ያለው ማለት ነው። ምንም ለማያመጣው ነገር ዝም ብሎ ነው ጉራ እየነፋ ያለው።
ቢሆን በቃ ዝም ብለን በሰላም ነበር እንትን ማለት የለብንም። ድጋሚ ከሱልህ አንተ ምን ተጨምሮ
ምን አደረኩኝ እኔ? እየታገስኩት እኮ ፍቅር፣ ከዚህ በላይ ምን ላድርገው? ታገስኩት በቃ። የሰው ልጅ ከዚህ በላይ እንዴት ሊታገስ ይችላል እንዴ? መጣ እንደ ሴት አወራ ምናምን ምናምን እንዴ እና ወይንስ ከሱ እኩል አፍ መካፈት ነበረብኝ?
በቃ መሰንዘር አልነበረብህም። የሆነ ነገር መፈጠር አልነበረብህም። አብርሃም
እኔ አንቺን ሲገፈትርሽ ነው እጄን ያነሳሁበት እንጂ
በቃ አብርሃም ያርሊ ተገፈተርኩ ዝም ብለን ነበር ማለፍ የነበረብን። ምክንያቱም የባሰ ነገሩ ነው የተቀጣጠለው። የሆነ ነገር እናስተካክላለን ስንል የሆነ ነገር እየተበላሸ ነው። አብርሃም
ምንም አይመጣም ከዚህ በኋላ አንቺ ራስሽ በቃ ፊት አትስጪው። ልጁ ባለጌ ልጅ ነው ልጁ። እንዴ በዚህ ልክ አንቺን እንደዚህ የተናገረ ሰው ማለት ነው ነገ ከነገ ወዲያ ብዙ ነገር ሊያደርግ ይችላል። ስለዚህ ራስሽን ጥንቃቄ አድርጊ። አሊያም ደግሞ ማለት ነው እኔ ጋር ትመጫለሽ። አለቀ በቃ። እኔ ቤት ትሆኛለሽ። አንድ ክፍል አለ፣ አንድ ክፍል እሰጥሻለሁኝ። እኔ ጋር ትኖሪያለሽ። አለቀ።
እሱማ እኔም ቤት ምን ያመጣል?
በቃ አይ no አይደለም። ምናልባት ቤትሽ እየመጣ ምናምን ነገር እንትን
ሊያስፈራራሽ ይችላል። ማደፋፈር ህግ አለ አይደል እንዴ? ይሄን ጭራሽ ምንድን ነው
እኮ ሊያስፈራራሽ ይችላል። አይ ካልሽ ደግሞ እኔ ጋር ሁኚ ለትንሽ ጊዜ፣ ከዛ የሚያመጣውን ነገር አያለሁኝ። ዝም ብሎ ጉራ ብቻ ነው ደግሞ ልጁ።
ቢሆን
No ፍቅር በቃ እሺ በይኝ ወይ እኔ ጋር ትመጫለሽ። በቃ አስቢበትና ዛሬ ነገ ምናምን እኔ ጋር ትመጫለሽ። አንድ ክፍል ይሰጥሻል። እዛ እረፍት ማድረግ ካለብሽ እረፍት ታደርጊያለሽ። አለቀ።
ኧረ ተው፣ እኔ በምፈታው መልክ እፈታዋለሁ። እና ችግር የለም በቃ ችግር የለም አብርሃም፣ እንደዚህ አትጨነቅ።
ነው የሚከፍትብሽ አልኩሽ። በቃ
በቃ ሲቀጥል ደግሞ መፍታት ባለብኝ እንትን እፈታዋለሁ እንጂ አሁን አንተም ጋር አላደርሰውም እና ቪዲዮም ላይ ይሄን ነገር አናመጣውም፣ በውስጥ እንጨርሰዋለን ቤተሰብ። ሲቀጥል ደግሞ በቃ ቪዲዮንም የምናቆመው እና በቃ
እንዴ
እንደው በዚህ መንገድ ይቅርብና ምንድነው?
ዝም ትያለሽ?
ምን ላድርግ? ሁለታችሁም እኮ እኔን ለመስማት ፈቃደኛ አይደላችሁም አብርሃም።
ከዚህ በኋላ ግን ማለት ነው የምሬን ነው እንዳላየው ከአንቺ ጋር ተሳስቶ ከአንቺ ጋር እንዳላየው በቃ ነይ እንሂድ።
ለኔ ካለሽ መቼም አይቀርም ውደጂኝ